እንኳን ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቾን መርዳት፣ ወገኖቾን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ባላችሁበት ይብዛ። አላህ ለሀገራችን ሰላሙን ያምጣልን፣ ህዝባችንን ሰላም አማን ያድርግልን እያልኩኝ ውዶቼ ዛሬ በጣም ከፍቶኛል ማለት ነው። እና እናንተ ብትሆኑ ምንድን ነው የምታደርጉት የሚል ሀሳብ ነው ይዤ የመጣሁት ማለት ነው። በጣም ስለከፋኝ በእውነት አንዳንድ ጊዜ በራሳችሁ ስራ በራሳችሁ ቅንነት የምታደርጉት መልሶ እጃችሁን ሲቆረጥም ሲበላችሁ ልባችሁን ሲሰብራችሁ በጣም ከባድ ነው። እና እኔ አዛ እየሆንኩ ነው ያለሁት ወገን። እናንተ ብትሆኑ ምን ማድረግ እንዳለባችሁ ትክክለኛ ውሳኔያችሁን እንድትነግሩኝ እፈልጋለሁ ማለት ነው። ሀባይቢ ሙስሊሞች በአላህ፣ ክርስቲያኖች እንዲሁም በእግዚአብሔር በማርያም ይዣችኋለሁ ማለት ነው። በምታምኑት እናንተ ብትሆኑ ምን ታደርጋላችሁ? ስለ እውነት ብላችሁ ማለት ነው። ለማውራት ራሱ በጣም ይከብዳል፣ ግን ስለ ደከመኝ ነው። እኔ በጣም ደክሞኛል ማለት ነው። በእውነት ተናግሬ በቃ መክሬ ዘክሬ አግባብ እንዳልሆነ አስረድቼ ሲጠናብኝ ነው ወደ እናንተ የመጣሁት ማለት ነው። እርስ በርሳችን ለምን እንደዚህ እንደምንሆን አላውቅም። በእውነት በጣም ይከብዳል። እኔ ከሀበሻ እህቴ ከምላት ልጅ ጋር ነው አንድ ላይ የምሰራው እና ይደብራል። የክርስትና እምነት ተከታይ ነች እሷ፣ እምነቱን ትወክላለች እያልኩ አይደለም፣ ይቅርታ አድርጉልኝ ወይም በተሳሳተ ነገር እንዳትወስዱብኝ ማለት ነው። እንደዛም ስለማላስብ ነው ልጅቷ እኔ ጋር እንድትሰራ ያደረግኩት። እኛ ኢትዮጵያውያን ነን፣ ሃይማኖትም ምንም የሚከፋፍለን ነገር የለም። እኔ እንደዛ ብዬ ነው ማምነው። እኛ ከሁሉም የህዝቦች ከሁሉም የአገር ህዝቦች እኛ እንለያለን፣ አንድ ነን። በሃይማኖት ተከፋፍለን አናውቅም። በዛ ጽኑ እምነት አለኝ። አንድ ሰው ስህተት ከሰራ ደግሞ ያ ሰው ሃይማኖቱን ይወክላል ብዬ አላስብም። እናንተም እንደዛ እንድታስቡ አልፈልግም። ለዛ አሁን ላይ እኔ አስተያየት እንድትሰጡኝ የምፈልገው ስለ ግለሰቧ ብቻና ብቻ ነው ማለት ነው። አሁን ላይ በጣም እኔ እየተበደልኩና በጣም አዛ እየሆንኩ ነው ያለሁት በራሴ ስራ ማለት ነው። በእውነት ነው የምላችሁ፣ ሰላቴን በአግባቡ እየሰገድኩ አይደለም። ሁሉ ነገሩ ያስጠላኛል፣ ሁሉ ነገሩ ቆሻሻ ይመስለኛል። ይህን የምልበት ምክንያት ልጅቷ እካካም ሆነ ሽንቷን የምትጠቀመው ባኞ ላይ ነው፣ እኔ ሻወር የምወስድበት። አንዳንዴም ሰዎቹ እንደዚህ ወይዘሮ ቀዝቃዛ በሆነ ሰዓት እኛ ጋር ነው የሚታጠቡት። እኛ class ነው ማሞቂያ ያለው ማለት ነው፣ እኛ ሽንት ቤት እና ሰዎቹም በተለይ መዳሜ እና ሁለቱ ሴቶች ልጆች እኛ የምንታጠብበት ነው የሚታጠቡት። አንደኛ ለራሴ ብቻ አይደለም፣ እኔስ ይሄን ነገር ስለገባኝ በቻልኩት አቅም የጸዳሁ ባይመስለኝም ለማጽዳት ራሴን በንጽህና ሰላቴ ላይ ልቆም የሚያስችለኝን ነገር ሁሉ ልጠቀም እችላለሁ። እነዛ ሰዎች ግን አያውቁም። ገባችሁ? እና ለዚህ መላ እንድትሉኝ እፈልጋለሁ። ነግሬያታለሁ፣ አስጠንቅቂያታለሁ። ካድ ነው የምታደርገው፣ ትክዳለች ማለት ነው። እና አሁን ብዙ ሁሉንም ነገር መዘርዘር አልችልም፣ ግን በዚህ ጉዳይ አዛ እየሆንኩ ነው ያለሁት። ማስረጃም አለኝ። እሷ እየካደች ነው። ይህን ማስረጃዬን ለሴትዮ ላሳይ ወይስ ምን ላድርግ? ምክንያቱም እሷ ልታምንልኝ አልቻለችም። በሰፊው መለስበታለሁ እና ለዚህ ነገር አስተያየት እንድትሰጡኝ እፈልጋለሁ። ምክንያቱም እኔ የማደርገው ግራ ገብቶኛል። ሽንት ቤት ዘይ እናስ ዘይ አለሙና ሽንት ቤት ላይ ሽንቷን ተጠቅማ አታውቅም። ትልቁንም ሆነ ትንሹን ባኞ ላይ ነው። ከዛ በውሃ ነው የምታወርደው። ይሄ ደግሞ ይለያል። የሽንት ቤት ሌላ ነው፣ የባኞ ውሃ መፍሰሻ ሌላ ነው። ስለዚህ ሽንት ቤቱ ሁል ጊዜ ሽታ ነው፣ ሳሎን ድረስ ይደርሳል። እኔ የአስም ህመምተኛ ነኝ። ክላሴና ሽንት ቤቱ ተቀራራቢ ነው። እኔ ወገን ግራ ግብት ብሎኛል። የሰው ርዝቅ ማቁረጥ አልፈለግኩም። ለሴትዮዬም ብናገር ሌላ አደጋ ሊፈጠር ይችል ይሆናል የሚል ስጋት አለኝ። ምክንያቱም የሌላ ሃይማኖት ተከታይ ነች፣ ከዚህ በፊት የተቀጣሁት ቅጣት አለ እያለችኝ እኔ ምንም ችግር የለም ብዬ ነው ያመጣኋት ይችል ልጅ። አሁን ምን ብዬ ልናገር? እንዴት ላርግ? እናንተ ማድረግ ያለብኝ እንድትነግሩኝ እፈልጋለሁ። እባካችሁ በፈጠራችሁ አስተያየታችሁ እንድትሰጡኝ እፈልጋለሁ።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።